የ vending machine ያልኩትን ጉዳይ ማንሳት እንችላለን። እነዚህ ማሽኖች ሰዎች ያው ያለ ማንም ተጨማሪ ሰው እገዛ ራሳቸው የሚፈልጉትን ነገር የሚገበያዩበት አንዱ የቴክኖሎጂ ውጤት ነው። ያው እኛ ሀገር እንኳን አልተለመደም፣ ግን ያው የምናውቀው በተለይ የተለያዩ የ snack ኦች፣ እነዚህ የምግቦች፣ መጠጦች፣ የለስላሳ መጠጦች የመሳሰሉት እንደ አንድ ሳጥን የሚመስል ነገር ይኖራል። በመስታወት አይተህ የፈለግከውን coin ታስገባለታለህ፣ የፈለግከውን ይተፋልሃል ነው። አሁን ቻይና ውስጥ ግን ይህንን vending machine በተለየ ሁኔታ ነው ያመጡት። እሱም የእንስሳት መሸጫ vending machine ነው ያመጡትና ምንድን ነው፣ ማሽን ውስጥ ድመቶች ይኖራሉ፣ ውሾች፣ ጥንቸሎች፣ አይጥ እንደዚህ የመሳሰሉት የቤት እንስሳትና እንደዚህ ከሰው ጋር የሚላመዱ እንስሳት እዛ ማሽን ውስጥ ይቀመጣሉ። አንተ የምትፈልጋትን እንስሳ ዋጋዋ እዛ ይኖራል፣ አስገብተህ ራሱ ይከፍትልሃል ማለት ነው። ከዛ እንስሳን ይዘህ ትሄዳለህ ነው ሀሳቡና እንደ ጅማሬ ያለ ነው። ግን ከጅምሩ ራሱ በጣም ብዙ ትችት ያስነሳ ማሽን ነው የሆነው። ምክንያቱም ያው ነፍስ ያላቸው ፍጡራን ናቸው። በዛች በምታክል ጠባብ ጠባብ ቦታ ላይ መስታወት ነገር ነው እንዲታዩሃል። እዛ ቦታ ላይ እነዚህን እንስሳት እንደ ልባቸው እንዳይንቀሳቀሱ አድርጎ ማስቀመጡ ራሱ ግፍ ነው በሚል ብዙዎች እየተቃወሙት ይገኛሉ። ግን እነሱ ቢዝነሱን ለማስፋትና ወደ ተለያዩ የዓለማችን ሀገራት ይህን ማሽን የመሸጥ ሀሳብ እንዳላቸው ነው ያነሱት። የሚያስፈልገውን ገንዘብ ስታስገባለት እንስሳውን ይተፋልሃል ነው ነገሩና ገና ቻይና ውስጥ በጣም የተለያዩ ግዛቶች ላይ በብዛት አሁን ላይ እየተስፋፋ እንደሆነ ነው የተነገረው። በተለያዩ ማህበራዊ ድረገጾችም ብዙዎች እየተቀባበሉት ነው የሚገኙት። ግን ትችቱም ደግሞ በዛው ልክ ሆኗል ማለት ነው።
Ethiopic.